ሰላም፣ እንዴት ናችሁ? ውድ የአማኑ Tech Tips YouTube channel ተከታታዮች፣ ዛሬም እንግዲህ አስደናቂ የሚባል መረጃ ይዤላችሁ ተመልሻለሁ። ከስልካችን ላይ ልንጠቀማቸው የሚገቡ እጅግ አስፈላጊ የሚባሉ ምስጢራዊ ኮዶችን ዛሬ ይዤላችሁ መጥቻለሁ። ፕሮግራሙን ሁላችሁም እስከ ፍጻሜው ድረስ ተከታተሉ። ያልገባችሁ ማንኛውም ነገር ካለም ሀሳብ፣ አስተያየት እንዲሁም ጥያቄያችሁን comment ቦታ ላይ ጻፉልኝ። ለጥያቄያችሁም መልስ የምሰጥ ይሆናል። ቪዲዮንም like እያደረጋችሁ ጀምሩ። ከዚህ የተሻሉ አሪፍ አሪፍ መረጃዎችንም በቀጣይ እንዳቀርብላችሁ ስለሚያግዘኝ ቪዲዮን like ማድረግ አትርሱ። መግቢያ ላይ እንደጠቀስኩላችሁ ከስልካችን ላይ ልናቃቸው ልንጠቀማቸው የሚገቡ ሚስጥራዊ ኮዶችን ዛሬ ያሳያችኋለሁ። እስከ ፍጻሜው ድረስ ተከታተሉ። ለዚህ YouTube channel ም አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ የደውል ምልክቷን በመንካት በየጊዜው የሚለቀቁ አሪፍ አሪፍ መረጃዎችም ወደ እናንተ አስቀድመው እንዲደርሱ ማድረግ ትችላላችሁ። ወደ ስልክ መደወያችን እንገባለን። የመጀመሪያው ኮድ የሚሆነው *#9900 ብለን መሰላልን click በምናደርግበት ጊዜ በዚህ መልክ ከፍትልናል። ይሄ ቦታ ደግሞ ጥቅሙ ምንድን ነው? ስልካችሁ ለሚጨናነቅ፣ ስልካችሁ stuck ለሚያደርግ በቀላሉ ከስልካችሁ ላይ free space የምታገኙበት ቦታ ነው። ይህንንም ለማከናወን ያከበብኩላችሁን ማለትም delete dump space የሚለውን click አድርጋችሁ መጠቀም ትችላላችሁ። እንደምትመለከቱት በዚህ መልኩ በየጊዜው በማድረግ ለስልካችሁ free space መስጠት ትችላላችሁ። ሁለተኛው ልናቀው ልንጠቀም የሚገባ ደግሞ ኮድ ጥቅሙን በቅድሚያ ልግለጽላችሁ። በጣም ይጠቅማችኋል ይህ ኮድ። እሱ ምንድን ነው? ስልክ ለመግዛት ካሰባችሁ እንዴት በቀላሉ መግዛት የፈለጋችሁ ስልክ ያገለገለ ነው ወይ ደግሞ አዲስ እንደሆነ እንዴት መለየት እንደምትችሉ አሳያችኋለሁ። ብዙዎች ያገለገለ ስልክን አዲስ ነው እያሉ ስለሚሸጡ ይህንን ኮድ በመጠቀም ያገለገለ እንደሆነና አዲስ እንደሆነ ስልኩን መለየት ትችላላችሁ። *868*1*1 ብለን እዚህ ጋር ኮከብ ካረጋችሁ በኋላ የስልኩን IMEI number ታስገባላችሁ። IMEI number ኡንም ለማወቅ ይህንን ኮድ በመጠቀም IMEI number ኡን ማወቅ እንችላለን። IMEI number ኡን እዚህ ጋር ካስገባን በኋላ የመሰላል ምልክቷን click በምናደርግበት ጊዜ ስልኩ ያላገለገለ ወይ ደግሞ አዲስ ስልክ ከሆነ በዚህ መልክ ያመጣላችኋል። ነገር ግን ያ ስልክ ያገለገለ ከሆነ ደግሞ በዚህ መልክ ያመጣላችኋል። ሶስተኛ ላይ ደርሰናል። *#12580*369 ብለን የመሰላል ምልክቷን click በምናደርግበት ጊዜ በዚህ መልክ ያመጣልናል። ይሄ ቦታ ደግሞ ጥቅሙ ምንድን ነው? እንደምትመለከቱት ያከበብኩላችሁ ቦታ ላይ ስልካችሁ መቼ እንደተመረተ ቀኑን፣ ወሩን እንዲሁም ደግሞ ዓመተ ምሕረቱን ያሳያችኋል። በዚህ መልኩ ስልካችሁ የተመረተበትን ቀን፣ ወር እንዲሁም ዓመተ ምሕረት በቀላሉ ማወቅ ትችላላችሁ። ተመልካቾቼ፣ የዛሬው መረጃ ይህን ይመስላል። ሁላችሁም እንደጠቀማችሁ ተስፋ አረጋለሁ። ከጠቀማችሁ like ማድረግ አትርሱ። በቀጣይ ጊዜ በአሪፍ መረጃ እስከምንገናኝ ድረስ ቻው።